ጌታችን መድኃኒታችን ኢየሱስ ክርስቶስ መባ ሊያቀርብ የመጣውን ሰው ማቴዎስ ምዕራፍ 5 ቁጥር 25 ላይ ቁጥር 23 ላይ ምዕራፍ 5 ቁጥር 23 ላይ መባህን ልታቀርብ ብትመጣ በዚያም በመሠዊያው አጠገብ እያለህ በአንተ ላይ አንዳች እንዳለው ብታስብ፣ አንድ ሰው በአንተ ላይ አንዳች እንዳለው ብታስብ መጀመሪያ መባውን አስቀምጠውና ሂድና ከባልንጀራ ጋር ታረቅ ነው የሚለው። ከባልንጀራ ጋር ምን ከባልንጀራ ጋር ታረቅ፣ ከዚያ በኋላ መጥተህ መባህን አቅርብ። መባ እኮ ስጦታ ነው፣ የደስታ ስጦታ፣ ለእግዚአብሔር የምናቀርበው የደስታ ስጦታ አምሃ እኮ ነው ለእግዚአብሔር የምናቀርበው። ስላደረክልኝ ነገር አመሰግናለሁ ብለን የምናቀርበው የምስጋና መባ ሊሆን ይችላል። የዝማሬ መባ ሊሆን ይችላል። የጸሎት መባ ሊሆን ይችላል። የመጣ ነው። እኛ ደስ ብሎኛል ብለን እግዚአብሔርን ስናመሰግን እዛ ጋር ደግሞ በአንተ ምክንያት የሚያዝን ሰው አለ አለ አምላካችን። ስለዚህ ያንተን መባ የምቀበለው፣ ያንተን መስዋዕት፣ ያንተን ጾም፣ ያንተን ምህላ የምቀበለው ከዛ ጋር ያሳዘንከውን ሰው ይቅርታ ጠይቀህ የእርሱንም ደስታ ይዘህ ስትመጣ ነው እያለን ነው። እኛ እዛ ጋር እያስነባን እዚህ ጋር ደግሞ ምህላ እንገባለን። ይሄ በጣም ከባድ ነው። የእግዚአብሔር ልጆች ሰዎች እያነቡብን እኛ የምናደርጋቸው ነገሮች በጣም አስቸጋሪ ናቸው። ወደ እግዚአብሔር እንዳንሄድ የእነኛ ሰዎች እንባ መንገዱን ይከልልብናል። ጸሎታችን እንዳያርግ ያደርገዋል። ስለዚህ ንስሐ ማለት የበደልናቸው ሰዎች ጋር ታርቀን ነው። ከእነርሱ ጋር ሳንታረቅ የእግዚአብሔር ልጆች በሕይወት ካሉ ከእነርሱ ጋር ሳንታረቅ የምናደርገው ነገር አይኖርም። ከሌሉ ምንም ማድረግ አይቻልም። መካስ የሚገባውን መካስ ይገባል። በእነርሱ አንጻር ያሉ ሰዎችም ካሉ ለእነኛ ሰዎች መንገድ ይጠበቃል። በቃ እንዲህ አድርጌ ነበር በእናንተ ቤተሰብ ላይ፣ ስለዚህ ይቅር በሉኝ ብሎ የሚከፈለውን ዋጋ መክፈል ያስፈልጋል። ንስሐ ያ ነው። ዝም ብሎ ብቻ እዚህ ቦታ ላይ እንዲህ ብዬ ነበረ ብሎ ያኛው ሰው ግን እንዳለቀሰ መሆን የለበትም። የእግዚአብሔር ልጆች እንደውም ምን ይላል መሰላችሁ? ወደ ዳኛ እንዳይወስድህ አይደለም ይላል። ወደ ምን እንዳይወስድህ? ወደ ዳኛ እንዳይወስድህ መጀመሪያ ታረቅ ነው የሚለው። የእግዚአብሔር ልጆች እኛን ወደ ዳኛ እንዳይወስድ በሚል ስናስብ እገሌን ይቅርታ ባልጠይቀው ጠበቃ ቆሞ ከሶ ወህኒ ቤት ይጥለኛል እንላለን አይደል? ያስፈርድብኛል እንላለን። ስለዚህ ይቅርታ የሚጠየቁ ሰዎች አቅም ያላቸው ሰዎች ሊሆኑ ነው። ጉልበት ያላቸው ሰዎች፣ ገንዘብ ያላቸው ሰዎች፣ ስልጣን ያላቸው ሰዎች ሊሆኑ ይችላሉ። ደካማውንስ ማን ይቅርታ ይጠይቀው? ማንም ጠበቃ የሚቆምለት የሌለውን ማን ይቅርታ ይጠይቀው? ማን ሄዶ ይቅር በለኝ በድያለሁ ይበለው? የእግዚአብሔር ልጆች እግዚአብሔር የንጹሐንን እንባ የሚሰማ ዳኛ ነው። የነኛ ሰዎች ዳኛ እግዚአብሔር ነው። ምንም አያመጡም ብለን ሊሆን ይችላል። እኛ ምንም አታመጣም እርሷ፣ ምንም አያመጣም እርሱ እንላለን። ያመጣሉ እንጂ የእግዚአብሔር ልጆች አምላክ አላቸው፣ ፈራጅ አምላክ አላቸው። በእነርሱ ባለቀሱበት እንባ እንድናለቅስ ልንሆን እንችላለን። ስለዚህ ወደ ዳኛ እንዳይወስድህ ወደ እግዚአብሔር እንዳያዝንብህ ነው። እግዚአብሔር የእግዚአብሔር ልጆች የማይደለል ዳኛ ነው። ዳኛን በብዙ ነገር ሰዎች እየደለሉት ነው። ምድራዊውን ዳኛ ማለት ነው። ለእውነት እንዳይፈርድ ሊያደርጉት ይችላሉ። ብዙ እውነትን የሚቀብሩ ምድራዊ ዳኞች አሉ። በእግዚአብሔር ፊት ግን የእግዚአብሔር ልጆች ምስክር አያስፈልግ፣ መረጃ ማስረጃ አያስፈልግ። በሰው ፊት ግን በሰው ፊት በምድራዊው ዳኛ ግን እውነት አይደለም የሚያስፈልገው፣ መረጃና ማስረጃ ብቻ ነው። መረጃ ደግሞ እውነት ላይሆን ይችላል፣ ማስረጃም እውነት ላይሆን ይችላል። ስለዚህ ሰው በዚህ ምድር ላይ ሲኖር ሰው ካላየው፣ ካሜራ ካልቀረጸው የፈለገውን ኃጢአት ሊሰራ ይችላል።
ስለዚህ ወደ ፍርድ ቤት ሲሄድም ምንም አይነት ማስረጃ ስለሌለ እውነት እንኳን ቢሆን የተከሰሰበት ክስ ነፃ ሊወጣ ይችላል ማለት ነው። በእግዚአብሔር ዘንድ ግን እንዲህ የለም። ወደ ዳኛ እንዳይወስድ መጀመሪያ ታረቅ፣ ከዚያ በኋላ መባህን አቅርብ ነው የተባለው። ስለዚህ የእግዚአብሔር ልጆች የጭንቀት መንስኤ ነው ንስሐ ያልገባንባቸው። የሚያዝኑብን ሰዎች በእኛ ላይ እያዘኑ ያሉ እኛ አሳዝነናቸው፣ ገፍተናቸው፣ ጥለናቸው፣ ንቀናቸው የሚያዝኑ ሰዎች ካሉ ይቅርታ ልንጠይቃቸውና ንስሐ ልንገባ ይገባል። ያን ጊዜ ሕሊናችንም ይቅር ይለናል። ሕሊና ይቅር የሚለን ያን ጊዜ ነው እና ንስሐ ያልገባንበት ኃጢአት የጭንቀት መንስኤ ነው። ስንጨነቅ ነው የምንኖረው። ስለዚህ ንስሐ እንግባ፣ ከጭንቀታችን እንገላገል። የእግዚአብሔር ልጆች በንስሐ እንገላገል ከጭንቀታችን። 13ኛ የጭንቀት መንስኤ ምንድን ነው ስንል የምቾት ብዛት ነው፣ ወይም ምቾትን ፍለጋ የምቾት መብዛት የጭንቀት መንስኤ ነው። ምቾት የጭንቀት መንስኤ ነው። ምቾት የምን መንስኤ ነው? የጭንቀት መንስኤ ነው። አሁን ሰው ሁሉ የሚጨነቀው ቢመቸኝ አልጨነቅም ብሎ ነው የሚያስበው። ቢመቸኝ አልጨነቅም ነው የምንለው። ቢደላኝ ነገሮች ሁሉ ስክት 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 ቢሉልኝ አልጨነቅም ነው የሚለው። የእግዚአብሔር ልጆች ሁሉን ያገኙ ሰዎች ሲታወኩ ነው የሚታዩት። ጭንቀት እኮ የነፍስ ጉዳይ ነው፣ የስጋ ጉዳይ እኮ አይደለም። ለስጋ የሚያስፈልገውን ነገር እያሟላን ጭንቀት አይቆምም። ጭንቀት እየባሰ ነው የመጣው። እንዲያውም የዘመኑ ቴክኖሎጂ ለስጋ የሚያስፈልገውን ነገር ለስጋ ምቾት የሚመቸውን ነገር አመቻችቷል። የጥንት ዘመን የድሮ የአባቶቻችን ዘመን ለስጋ ምቾት የለውም። እጆቻቸው ሻካራ ነው። በባዶ እግራቸው ብዙ ነው የሚጓዙት። ይወጣሉ፣ ይወርዳሉ። ስጋ አልተመቸውም። ነገር ግን ጤነኞች ናቸው። ነገር ግን የህሊና ነፃነት አላቸው። ነገር ግን የህሊና እረፍት አላቸው። እንቅልፋቸው ጣፋጭ ነበረ። ዛሬ እኮ የሰው ልጅ የእግዚአብሔር ልጆች ከመቀመጫው ሳይነሳ ሲጨነቅ ውሎ ሲጨነቅ እያደረ ነው። ሰዎች እኮ አሁን ሰለጠን የሚሉት ሰዎች እኮ አሁን መድኃኒት እየዋጡ ነው እንቅልፍን የሚፈልጉት። እንቅልፍ እየጠፋ ማለት ነው። ሰውነት ሲለሰልስ ህሊና እየሻከረ፣ ህሊና ሻከረ፣ ልብ ሻከረ። ልብ በቂም በበቀል ተሞላ። ልብ በክፋት በጥላቻ በሴራ ተሞላ። ይሄ ሰውነታችን ደግሞ ለሰለሰ። ስለዚህ ውስጥ ያለው መርዝ ነው፣ ውጭ ያለው ደግሞ ለስላሳ ነገር ነው። ልክ እንደ እባብ ማለት ነው። የእባብ ቆዳ ነው ያለን፣ የእባብ መርዝ ደግሞ በልባችን አለ። ለዚህ ይሄ ነፃነት አልሰጠን ብሏል፣ እረፍት አልሰጠን ብሏል። ምቾት ሰዎች ገና ሳይሮጡ እየተቀመጡ ነው። ገና ሳይንቀሳቀሱ እየተቀመጡ ነው። እረፍት ለኔ እያሉ ነው። በየተቋማቱ ስትሄዱ እንደዚህ ነው ያለው። ገና ምንም ያልሮጠው ወጣት ቁጭ ብሎ ፌስቡክ ነው የሚያገላብጠው። አረጋዊው ደግሞ ቆሞ ነው የሚንቀጠቀጠው። ምንም አይመስለውም። ሽበታሙ ቆሞ እባክህን ልጄ ፈጽምልኝ፣ ምንም ሊመስለው አልቻለም። በጣም ከባድ ነው የእግዚአብሔር ልጆች አሁን እየሆነ ያለው ምቾትን ፍለጋ ሰዎች ከመቀመጫቸው ሳይነሱ ስለ ሚሊየን ነገር ነው የሚያወሩት፣ ስለ ሚሊየን ብር ነው የሚያወሩት። ስለዚህ የመጣውን ሁሉ ለመዝረፍ እንጂ ለመስራት አያስቡም፣ አያቅዱም። ይሄ ደግሞ የጭንቀት መንስኤ ነው። ይሄን ሁሉ ምቾትን ፍለጋ ያመጣው ነው። ምቾትን የምንፈልግ ከሆነ እውነትን እንጥላለን። ሁሉ ነገር መለኪያችን ምቾት እየሆነ ነው። ከተመቸኝ ነው የምንለው። የእግዚአብሔር ልጆች የእግዚአብሔር ቃል እኮ ለእኛ ለስጋችን ላይመቸን ይችላል። የእግዚአብሔር ፈቃድ እኮ ለስጋችን ላይመቸን ይችላል። ከተመቸን ካልን እኮ የእግዚአብሔርን ሐሳብ መኖር አንችልም። ሰዎች የእግዚአብሔርን ሐሳብ መኖር ያቃታቸው ከተመቸኝ ሲሉ ነው። ከተመቸኝ እመጣለሁ፣ ከተመቸኝ ቃሉን እሰማለሁ፣ ደስ ካለኝ ማለት ነው፣ ካስደሰተኝ። ስለዚህ መጽሐፍ ቅዱስን ሰዎች ለምን አያነቡም ከተባለ ደስ አይለኝም ነው መልሳቸው። ደስ አይለኝም፣ ገና ሳነበው ያስጠላኛል ይላሉ።
እንባዬ ነው የሚመጣው ይላሉ መጽሐፍ ቅዱስን ገና ስገልጠው ማለት ነው። ስለዚህ እኛን አልተመቸንምና እውነትን መጣል አለብን እንዴ የእግዚአብሔር ልጆች? ምቾት ሚዛን ከሆኖ ከቆመ በጣም ከባድ ነው። ምቾት ሚዛን ሆኖ ከቆመ ሰው ለቃል ኪዳን አይታመንም፣ ለፍቅር አይታመንም፣ ለእግዚአብሔር አይታመንም፣ ለሀገሩ፣ ለትውልዱ፣ ለቤተ ክርስቲያን አይታመንም። ይሄ በጣም ከባድ ነው። ምቾት እጅግ በጣም ከባድ ነው። ሰዎች ሽማግሌውን እንዳያከብሩ የሚያደርጋቸው ምቾት ነው። በዘሌዋውያን ምዕራፍ 19 ቁጥር 32 ላይ እንዲህ ይላል፣ በሽበታሙ ፊት ተነሳ፣ ሽማግሌውንም አክብር፣ አምላክህንም ፍራ ይላል። በሽበታሙ ፊት ምን በል? ተነሳ፣ አምላክህን ምን አድርግ? ፍራ። አምላክህን ፍራ። ዛሬ እኮ በጣም እኮ አስቸጋሪ ነው። የሽበት ጸጋ የተሰጣቸው ሰዎችም ሽበታቸውን እንኳን ያንን እንደ ጸጋ መቀበል አቃተ። በጣም አስቸጋሪ ነው። የእግዚአብሔር ልጆች ባለንበት ሁኔታ የተሰጠንን ነገር መቀበል መቻል አለብን። እግዚአብሔር የሰጠን ጸጋ ነውና እግዚአብሔር የሰጠንን መቀበል አለብን። ትውልዱም ሽበታሙን ማክበር እየተሳነው መጣ ማለት ነው። ይሄ የእግዚአብሔር ሕግ ነው። የእግዚአብሔር ትእዛዝ ነው። የእግዚአብሔርን ትእዛዝ ትተን አምላክን መፍራት እግዚአብሔርን መፍራት ትተን ቅምጥልነትን ወደድን። ቅምጥል ኑሮ እርሱ ደግሞ ሞትን የሚያመጣ ነው። ቅዱስ ጳውሎስ ለተማሪው ለጢሞቴዎስ ሲጽፍለት አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 6 ላይ እንዲህ ይለዋል፣ ቅምጥሊቱ ግን በሕይወቷ ሳለች የሞተች ናት ይላል። ቅምጥሊቱ በሕይወት ሳለች ምን ያለች ናት? የሞተች ናት። በሕይወት እኮ ነው ያለችው፣ ግን ምን ያለች ናት? የሞተች ናት። ተንቀሳቃሽ ሬሳ፣ ቅምጥልነት። እንዴት ብዬ ነው በዚህ ቅዝቃዜ፣ እንዴት ብዬ ነው መሬት ላይ ተቀምጬ የእግዚአብሔርን ቃል የምሰማው? የሳሎን ጽድቅ፣ ከቤት የማይወጣ ከመናፈሻ መናፈሻ ብቻ መዞር፣ ቅምጥልነት፣ የስጋ ቅምጥልነትን የለመድን ሰዎች በሕይወት ሳለን እንደ ሞተ የምንቆጠር፣ ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸው አለ አምላካችን። አንድ ሰው ተከተለውና ጌታ ሆይ አለው፣ አባቴን እንድቀብር ፍቀድልኝ አለው። ማንን እንድቀብር? አባቴን እንድቀብር ፍቀድልኝ። ጌታ ግን ምን አለው? ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸው፣ አንተ ተከተለኝ አለው። እዚያ ያሉት አባትህን ጨምሮ ሙታን ናቸው፣ ግን በሕይወት አሉ። ፈቃደ እግዚአብሔርን የማያስቡ ያልተቀበሩ ሰዎች ናቸው ማለት ነው። ያልተቀበርን ተንቀሳቃሽ ሬሳ፣ ትውልድ ተንቀሳቃሽ ሬሳ እየሆነ ነው። ከእውነት እየወጣ፣ ከእግዚአብሔር ሐሳብ እየወጣ፣ ከሕይወት ቃል እየወጣ ተንቀሳቃሽ ሬሳ መሆን። የእግዚአብሔር ልጆች ከእውነት መውጣት ከሕይወት መውጣት ነው። ከእግዚአብሔር ቃል መውጣት ከሕይወት መውጣት ነው። ይህንን ገንዘብን ፍለጋ ስንጓዝ የምናደርገው ነገር ነው ከሕይወት የምንወጣው። ምቾትን ፍለጋ ስንጓዝ የምናደርገው ነገር ነው። ምቾት የሚባለው ነገር ምንም ቢደረግልን አይመቸንም። የእግዚአብሔር ልጆች አይመቸንም። በጭንቀት ነው የምንኖረው። በቤተ መንግስት ያለውም ሰው ይጨነቃል፣ በጎዳና ያለውም ይጨነቃል። የእግዚአብሔር ልጆች ዛሬ ሁሉም እየተጨነቀ ነው ያለው። የሚያሳርፈው ግን የእግዚአብሔር ቃል ነው። የእግዚአብሔር ቃል ያሳርፈናል። እኛ የሚያሳርፈን የእግዚአብሔር ቃል መሆኑን ትተን የሚያሳርፈን የዓለም ጉዳይ ይመስለናል። ቤት የሌለው ቤት ቢያገኝ የሚያርፍ ይመስለዋል። ገንዘብ የሌለው ገንዘብ ቢያገኝ የሚያርፍ ይመስለዋል። እሱ አያሳርፍም። ልብን የሚያሳርፈው እግዚአብሔር ነው። የእግዚአብሔር ልጆች በእግዚአብሔር ነው እንጂ የምንረካው በሌላ ነገር በምንም ነገር አንረካም። በምንም ነገር የሰው ልጅ ምንም ነገር ተከትሎ ሊረካ አይችልም። እንደውም እየባሰበት እየባሰበት ነው የሚሄደው። ዓለም እየረካች አልመጣችም። የበለጠ እየተራበችና እየተጠማች ነው የመጣችው። ስለዚህ በቃኝ ማለት የምንችለው ፈቃደ እግዚአብሔርን ማየት ስንችል ነው። የእግዚአብሔርን ቃል ማየት ስንችል ነው። ያን ጊዜ ነው መጽናናትና ማረፍ የሚኖረን። የእግዚአብሔር ልጆች ምቾትን ፍለጋ የምንጓዝ ከሆነ እየተጨነቅን ነው የምንመጣው። ዕለት ዕለት እየተጨነቅን ሰዎችንም እያስጨነቅን ምቾቴ ተነካብኝ ነው ሰዎች ሁሉ የሚያስጨንቁት አይደል? ሰውን የሚያፈናቅሉት የሚያሳድዱት እኮ ብዙ ሚሊዮኖችን አፈናቅለው ሁለት ሰዎችንና ሶስት ሰዎችን ለማኖር እኮ ነው። እንዴት ሰው እንደዚህ ይሆናል? እንዴት እንደዚህ ይከፋል? የነዚያ እንባስ የነኛ ሰዎች እንባስ የእግዚአብሔር ልጆች እንዴት ነው እነሱን ሊያሳርፋቸው የሚችለው? የህሊና ነፃነት እንዴት ሊሰጥ ይችላል? ምቾትን ፍለጋ ነው የእግዚአብሔር ልጆች ወዲህና ወዲያ እንደ ማዕበል የምንማታው። አንተ ከዚያ ነህ፣ አንተ ከዚህ ነህ የምንባባለው። ቋንቋ እየቆጠርን፣ ዘር እየቆጠርን፣ ጎሳ እየቆጠርን የምንጋደለው ምቾትን በመከተል ነው። ምቾት ምንም ቢደረግልን ሊመቸን አይችልም፣ ሊመቸን አይችልም። የእግዚአብሔር ልጆች በእግዚአብሔር ቃል ስንሆን ነው የሚመቸን። የእግዚአብሔር ቃል ምቾትን የሚሰጥ ነው። ለእግዚአብሔር ሁሉንም ነገር ሰጥቶ ፈቃድህ ይሁን ብሎ መኖር ምቾትን የሚያመጣ ነው። ልብን የሚመቸው ልብን የሚያሳርፈው እውነት ሲገኝ ነው። ያለ እውነት የእግዚአብሔር ልጆች ሰው መጽናናት አይችልም፣ ማረፍ አይችልም። እውነትን ረግጦ እውነትን ጥሎ እውነትን በአደባባይ ላይ ትቶ ሐሰትን እያወጡ በሐሰት እየኖሩ እውነተኞቹን እያሳደዱ ሐሰተኞቹን ነፃ እየለቀቁ ምቾት የሚባል ነገር ሊመጣ አይችልም። ማንም ሊያርፍ አይችልም። እረፍት የሚመጣው ማረፍ የሚቻለው የእግዚአብሔርን ቃል በመስማት ነው ማለት ነው። ስለዚህ የጭንቀት መንስኤዎች ብዙ አሉ። ዛሬ የተወሰኑትን አይተናል፣ ሶስቱን አይተናል ዛሬ ማለት ነው። ምህላም ስላለ በጊዜ ደግሞ ወደ የቤታችሁ መግባት አለባችሁ ማለት ነው። ዘመኑ አስጨናቂ አይደል? አስፈሪ አይደለም? ሰው ወጥቶ መግባት የተቸገረበት የተጨነቀበት ዘመን ነው። ስለዚህ ጊዜውን የምናሳጥረው ቶሎ ቶሎ ይባል የሚባለው ያው የሰው ልጅ እየተጨነቀ ስለሆነ አሁንም በሰላም ወደ ቤቱ ቢገባ ይሻላል ነው። እየተማራችሁ ደግሞ ቀኑ ጨለም ሲል ደግሞ ትጨነቃላችሁ አይደል? እየተጨነቁ መስማትም ቃሉን ማድመጥ አያስችልምና ስለዚህ ምህላ ስላለ ከዚህ ድረስ ይበቃናል። እንቀጥልበታለን። አትጨነቁ ብሎ ያስተማረንን የጭንቀት መንስኤዎችን እያየን ነው። እግዚአብሔር አምላካችን ሁላችንም ከጭንቀት ከመታወክ ይጠብቀን። ንስሐ ገብተን ወደ አባቶቻችን ወደ ካህናት ቀርበን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን እግዚአብሔር ይርዳን። መልካሙን ያደረገልን አምላካችን መልካም ፍጻሜያችን ያሳምርልን። ወስብሐት ለእግዚአብሔር።